ኧረ ተከምሮ ምን ይመስላል የልብሱ ብዛት? ኧረ ተይኝ እስኪ አልለብሰውም እባክሽ ልሽጠው።
ነገ ለብሰሽ ምናምን
ኧረ እንዴ አይሆነኝም የምር።
በጣም ይሆንሻል።
ምን ሆነሽ ነው? ይሸጥ እስኪ አንቺ ምን ሆነሽ ነው?
አናቱንና እግሩ ጠፍቶብኛል እኮ ይኸው አሁን ይሄ ምንኛ ነው?
ይሄ ጠፋብሽ አለባበሱ?
ወደዚህ መስሎኝ ነበር፣ እንዲህ መስሎኝ እንዲህ ነው።
እንግዲህ የሁላችሁ የልብስ ማት ምን ልበላችሁ፣ ምን ይባላል? እብደት ይባላል ወይ ምን ይባላል? የሳውዲ ልብስ አልቀረም። እንግዲህ ሰብስቤ ሰብስቤ አምጥቼ ይኸውላችሁ እንደሚመስል። ይሄ በነገራችን ላይ ልለብስ አይደለም ያመጣሁት፣ ያው የሚሸጥ ነው፣ ሊሸጥ ነው የመጣው። ተከምሯል። ይኸውላችሁ እንግዲህ sister እየለየች ነው የሚሸጠው። ይኸውላችሁ የእውነት በጣም ድካም አለው። በጣም ነው የሚያደክመው። ቀረጡ፣ ትራንስፖርቱ ከሁሉ በላይ ነው አሁን የሚበላው ማለት ነው። በጣም ትራንስፖርት ከኮምቦልቻ እስከ አዲስ አበባ ስንት ብር ጨርሶ እዚህ እንደደረሰ ብታውቁ ማለት ነው። የምር በጣም ከባድ ነው ልብስ ማስገባት። አሁን ቀረጥ የለውም ይባላል እንጂ ቀረጡ ከእንትኑ ትራንስፖርቱ ራሱ ከቀረጥ በላይ ነውና እውነት ልብስ ባይላክ ብዬ ላለው፣ ገንዘብ ቢያዝ ብዬ ላለው። እኔ ግን ያው እንግዲህ ያመጣሁትም ለስራ ነው ያመጣሁት። ሁሉም የጫማ ልብስ ምናምን ሽቶዎች ምናምን ናቸው። እንግዲህ ያው እስኪ ስራውን ጀምረን ደግሞ አብረን እናያለን። እሱ ቀሚስ ነው ማማዬ፣ ገልብጭ። ጠፋብሽ እንዴ?
ኧረ ግራ የሚያጋቡ አይነት ልብሶች አሉ። ወይ ሲያምር ማርያምንም በጌታ።
አማረሽ?
በጣም ነው የሚያማምር። ስልሽ ትልቅ ናቸው።
እሱ ቢጃማ ነው። ሮብ ደከመሽ? ገና መቼ?
ማምጣት በይ። Wow በቃ ትችያለሽ። ረጃጅም ቀሚስ እውነት።
ለምን ወደዚህ ታደርጊያለሽ? ምን አስበሽ ነው? ሱሪ ያለው ለማን ይሆናል? ለኤልሳ ልጅ ይሆናል።
ይሸጣል ይሸጣል።
እኔ እንግዲህ ለከሌ ለከሌ እያልኩ ነው የውላችሁ።
Wow የቅድሙ
እዚህ አይደለም ሌላ ነው። የእሱ ክፍት ነው። ይሄ ራሱ የቻለ ነው። ኧረ ተይ እህቴ። ክፍሌ ሙልት ጥቅጥቅ ብሎ የውላችሁ እግዚአብሔርን የምተኛበት ቦታ ጠፍቶ ላሳያችሁ እግዚአብሔርን የት እንዳለው ይሄ ያያችሁ የተከመረው አልጋይ ላይ ነው። ይኸው ላሳያችሁ አልጋይ ነው። እግዚአብሔርን እዚህ ጋር ነው የምተኛው። እቺ ቦታ ናት የኔ በቃ ጥግ ይዤ ማለት ነው። ቦታ የለም ክፍሌ በቃ ምን ልበላችሁ ጭንቅንቅ ብሎኛል። በቃ ያው የሰላሙ ነገርም በጣም ከባድ ነው። እኛ ጋር መሸጥ ሱቅ የለም፣ መንግስት ቤት አፍርሶብናል። በዛ ላይ ደግሞ እንትን ሰላም የለም ገበያ ላይ በተገኘበትም ለመስራት ደግሞ አስባችሁ በቃ የሆነ ይሁን ብላችሁ እንዳትሰሩም ደግሞ ሰላም ሁኔታ እዚህ ጋርም የሆነ ነገር ነካው። አንቺ ምን እየነካው ነው? በርሜሉ ላይ ያው የሰላም ሁኔታ ከባድ ነው በጣም እውነት ያለው ነገር ከመናገርም ከምናገረውም በላይ ነው። እውነት ለመናገር ከሆነ ማለት ነው። ምን ሆነሽ ነው አንቺ ልጅ? ኧረ ተይ ሲስትዬ ተይ እህቴ፣ ምን ሆነሽ ነው? እያት እስኪ ይቺ ቆንጅዬ እህቴን አታምርም? በእውነት ልዩ እኮ ናት በጣም የኔ ውድ እህት። የምሬ ነው እውነት ቤተሰቦቼ፣ እኛ ጋር ሰላም እውነት ትልቁ ነገር ለሰው ልጅ እኔ አሁን የገባኝ ነገር ቢኖር ገንዘብ ወይ ደግሞ ቤት አይደለም። ዘንድሮ ለካስ ደስታን የሚሰጠው ሰላም ነው። ሰላም ከሌለ ሁሉ ነገር ከንቱ ነውና ሰላም የለም እኛ ጋር። እንኳን ሱቅ ከፍታችሁ በዚህ ሰዓት ልብስ ለመሸጥ ማሰብ አይደለም ተኝተን ለመነሳት እንኳን ስንት ጭንቅ አለብን መሰላችሁ ቤተሰቦቼ። እና እስኪ ሀገራችንን ሰላም ያደርግልን። ለማንኛውም ግን በአጉል ሰዓት ሀገር በተረበሸበት ሰዓት እኔ ደግሞ ይሄንን እቃ አጋጣሚ ይሄ ሁሉ ጊዜ ቆይቶ አሁን እቃው እዚህ ገብቷል እና እኔ ደግሞ በጣም ተጨንቄያለሁ። ከእሱ ጋር ምን እንደማደርግ ራሱ ግራ ገብቶኛል። ማለት ያው ሱቅም የለም ለመስራትም በጣም ያስፈራል።
ከባድ ነው ሱቅ ከፍቶ ለመስራትም በዚህ ሰዓት። እና ያው ሙሉ ገንዘብ ብዙ ገንዘብ ስለወጣበት ብዙ እውነት ብዙ ብር ነው በጣም ያወጣሁበት። እንደዚህ አላሰብኩም ነበረ። ያው እንግዲህ ለማንኛውም እግዚአብሔር ያለው ይሆናል። ለማንኛውም እቃ ከውጭ አታምጡ ላለው ልብስ አብሶ ማለት ነው። ልብስ ጥሩ አይደለም ከውጭ ማስገባት ማለት ድካሙ፣ ቀረጡ፣ ሱቅ አሁን እንደ ድሮ ሱቅ ቢኖር አገሩ ሰላም ቢሆን ችግር የለም ያው ትሸጡታላችሁ። ግን አሁን ቀረጡ ራሱ ቀረጥ የለውም ነው የሚሉት አይደለ? ግን ከኮምቦልቻ እኔ ለዚህ እስከ አዲስ አበባ ድረስ ሁለት ጊዜ ነው ይሄ እቃ የገባው። አንድ ጊዜ 15,000 ጨርሷል። 5 በርሜል አካባቢ እስከ እና ጎሮ ትንሽ ወጣ ያለ ቦታ ስለሆነ ቦታው የትራንስፖርት የመጣበት ቦታ ከመርካቶ አንድ ጊዜ ደግሞ 6,000 እስከዚህ እስካለውበት ደግሞ 8 ወደ 20 ምናምን ሺህ ብር ጨርሷል። ትራንስፖርቱ ብቻ ማለት ነው። እና ወጪ ነው ያው እንግዲህ ከዛም የሚላክበት አለ ምናምን ያ ሁሉ ሲደመር ከባድ ነው። ከዚህ ሁሉ እዚሁ ሀገር ላይ ንግድ ለሚፈልግም አሁን ቦንዳ በጣም አሪፍ ነው። ቦንዳ አለ፣ ቦንዳ ይፈታል። እዛ ተረክቦ መሸጥም ይቻላል ከሀገር ከዛ ከማስገባት እላለሁ። ቤተሰቦቼ እዚህ ይሻላል። እዚህ በጣም ብዙ ነገሮች አሉ። በትንሽ በአነስተኛ ገንዘብ መስራት የሚቻል ሰላም ሁኔታ ነው እንጂ ሰላም ካለ ምን ነው የኔ ውድ ይከብዳል አይደል? እንዳንቺ ላለው እየሰራ እኔ ስራ አልፈታውም። ደከመሽ? እሱ ሻሽ ነው የወሎ አላልሽም? አሁን እንዴት አልደክ ገና በአንድ በርሜል እንደ የደከምሽ እንዴት ልትሆኝ ነው? ይሄ እንግዲህ አንድ በርሜል ነው። ይሄ ሁሉ እንግዲህ የሚከመረው ይኸውላችሁ ገና ስንት በርሜል እያለ እሷ ደክማለች ገና በጀምሩ። እኔ ልተኛ፣ አንቺስ?
ልብስ ማለት ነው።
ምን ሆነሽ ደነገጥሽ? ምን ሆነሽ ነው? የሚገዛው ከሌለ እኔ ለብሰዋለሁ። ምን ሆና ነው? ወፍራም ስለሆነ ትልቅ ስለሆነ እኮ ነው። ትልቅ ስለሆነ እኮ ነው የደነገጠችው። እንግዲህ እኔ በጣም ወፍራም ነኝ በነገራችን ላይ ሀገር ከገባው ደግሞ በጣም ትንሽ ጨምሬያለሁ መሰለኝ። እንግዲህ ያው ምን ላድርግ፣ ጭንቀቱ ነው መሰለኝ ያስጨመረኝ።
ጨርሺ እስኪ ላውራ።
አውሪ እንደፈለግሽ ተናገሪ፣ ይስሙሽ እስኪ ብሶትሽን። ይሄን የዚህ ልብስ ምን ሆና ነው አብዳ ነው እያለች ነው በልቧ።
አላልኩም። የምር አሪፍ አሪፍ ልብሶች ናቸው። ማርያም በጣም አንዳንዱ ይከብዳል ለመሸከም እንደዚህ ራሱ ነው የሚያስበው። እውነት በጣም ቆንጆ ቆንጆ ልብሶች ናቸው።
እሱ እንትን ነው ተገልብጧል።
አዎ ገባኝ። በቃ ማለት ከተማችን ላይ ሀብታም ሴቶች እስካሁን ልብስ አያገኙም ነበር።
አሁን አገኙ።
በጣም ነው የሚመርቁሽ የእውነት።
ወፍራም እናንተ በነገራችን ላይ እዩ እናንተ በነገራችን እዚህ ሀገር እኔ እኮ ገረመኝ፣ የወፍራም ሰው ልብስ የለም ተባለ። በቃ በተመጥኗል፣ በቀጭን ማለት ነው። ሁሉም ሴት ቀጭን ነው ማለት እኮ ነው። ኧረ በዚህ ኑሮ የወፍሩ እንዴት ለኛለች ታዲያ? እሺ እኔስ እንዴት ልሁን? ሞዴል የከተማዋ። ኧረ እሱ እንዳይወጣብሽ እንትን ነው የወገቡ ነው። እሱ ወገብ ላይ ነው። አዙሪ እንደዚህ አድርጊው። አይ አልገባትም። በቃ ልትገላገለው ብላ።
ይሄ ገና ሰው አገኘሁለት። አየሽ፣ ወፍራም ሰው ልብስ አያገኝም። ይሄ ደረጀ ይሄንን ለመግዛት ስንት መከራ እንደሚያይ አንቺ በጣም ብዙ ላስቲክ ይጠቀማሉ አሰራራቸው ላይ።
እና አሪፍ አይደለም።
አሪፍ ናቸው ግን ዲዛይናቸው በጣም አሪፍ ማርያም፣ በተለይ ለእርጉዝ ሴቶች የሚሆን።
ምን ሆነሽ ነው? ኧረ ገኒ እሱን አውጪ ካልሆነ ወደኋላ ለብቻው ከደበረሽ።
ኧረ ይሄ እኮ አይደለም የደበረኝ፣ የማልፈልገው ነገር አለ እና እሱ መስሎ።
አሁን እንዴት ሊሆን ነው ይሄ?
ምንተኛ ፍራሹን እናውጣ ከዚህ ከዛ ሳሎን እንተኛ። ምሬ ነው።
ኧረ ወይኔ እሱ ሻሽ ነው። እሱ ላንቺ ይሆንሻል። የምር ቤተ ክርስቲያን ስለምትሄጂ።
የሚሆነው ለእንትን ነው። አይ ወንድም አለ እንዳለ አይታወቅም።
ብዙዬ ነው።
ሌላ ከመሬሽን እነዚህ ቀሚሶች ማለት ነው። በስመ አብ እንዴት
ቆይ ለብቻ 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 የምታወጫቸው?
የሚያማምሩት እውነት በቃ እነዚህ አንደኛ አንደኛ ናቸው። እውነቴን እኮ ነው። ነመሳንጎሎ ከነበረ ከተማ ከናገር አስቀምጫቸው ደስ ይለኛል።
ኧረ እህቴ ብር ይምጣ እስኪ። ብር ብር የለኝም፣ ብር የለም። ምን ሆነሽ ነው? ይሸጡ ሁሉንም አስቀርተሽ ብሏል ቡዜ።
ግን እንደዚህ ሙሉ ባንዴ ከመሸጥ አንዳንዶቹን ታስቀሪና ድጋሚ እንደገባሽ አዎ የምር ይህ ምንድነው?
ይሻላል።
ሽፎን ነገር ሆኖ ነው።
የራት ልብስ ነገር።
ይከብዳል እኮ። ነጠላ የለውም።
አለው።
ነጠላ አለው። ግን ነፃ ምን አለበት በእኛ size ብታመጪ እንደዚህ ለባልሽ ግን።
ለምን አትወፍሩም እናንተ? ቆይ ምን ሆናችሁ ነው?
ቁመትም ይፈልጋል እኮ ይሄ፣ በተለይ ይሄ ሲያምር ስማ ማርያምን በጣም ነው የሚያምረው። ዲዛይኑ ምኑ በቃ የሴት የዘሮ ቀሚስ ናቸው።
አቤት አቤት።
ይሄ ባለፈው ዛሬ የለበሰች ቀሚስ አይመስልም?
አዎ የእሱ ዘር ነው ይሄ፣ እጁ ሙሉ ነው እንጂ።
አዎ፣ በጣም ነው የሚያማምሩት። እውነቴን ነው። በቃ እነዚህ ይሄ ልብስ እንዲሸጥ እያስገደድሽኝ ነው ማለት ነው።
ሽጪ እስኪ ምን አለበት?
እውነቴን እንደዚህ
ቡና ቤትሽን ዘግተሽ ስሪ።
አላህ ማስታወቂያ እየሰራ
እውነት ያ
በጣም ቆንጆ ወፍራም shape የሆነች ጓደኛ አለች።
እና ማስታወቂያ ትስራ።
ደርሳ ትምጣ ታልቋለች። ቆለች። አይ በጣም ነው የሚያምረው።
ለእኔ ነው የምትመርጪው? ጉድ ስሙልኝማ።
የእውነት።
እህቴ ይሸጥ እንጂ።
ይሸጣል እኮ ታዲያ ይሄ ሁሉ ተሽጦ።
የእኔ እኮ እዚህ ተመርጦ ተመርጦ ስንት ልብስ አለ።
እኔ የምመርጠው ያምራል ስትባይ ገና ታያለሽ።
እሺ በቃ ያንቺን ልስማ እንጂ ምን ላድርግ? ይሄ ልብስ ነው ያሳቀሽ?
ኧረ ወይ ብዛቱ ማርያም በጣም ብዙ ነው። ትልቅ ሱቅ ነው። በጣም ትልቅ ሱቅ ነው። ደረስንላችሁ።
ኧረ ገኒ በፈጠረሽ።
የምሬን እኮ ነው።
ደረስንላችሁ ለወፍራሞቹ በነፍሳችሁ ደርሰናል በያቸው። በቃ ማስታወቂያ ስሪ።
ውፍረት ሳይሆን ምርጥ ቀሚስ በቃ።
ረዘም ያለች ሴት።
ውፍረት ብቻ አይደለም። ለምሳሌ አብረን እንቆይለን ከዚህ ወገን።
እኔ ደከመኝ ልቀመጥ።
ቁጭ በይ ተኝ ከፈለግሽ።
ኧረ ወይኔ እህቴ የምን ነጭ ሽንኩርት?
የዱባይ ነጭ ሽንኩርት ያው ከመጣ በኋላ እዚህ አይደለም አንጀቴ ሊታጠፍ ነው መሰለኝ።
እዚህ ነው እኮ የተፈለግሽ ዛሬ እዚህ እንድታድር የተደረግሽ።
ተነቃብኝ። ቤት የለሽም ስባል ኧረ አለ።
እሱማ እንትን እኮ ነው እሱ ለሶፋ ብዬ አዘዝኩና ሺኤን እሱ ብቻ አንድ ሆኖ መጣብኝ።
ብዛት አለ።
ሶስት አዎ ለሶፋ ብዬ ነበር የመጣ።
በጣም ነበር የሚያምረው። እና አንድ ፍሬ ምን ያደርግልሻል?
ይቀመጥና እስኪ ወይ ልጆችን ለምናለን።
እንደዚህ አይነት ጨርቅ ቢገኝ የምር በጣም ነው የሚያምረው።
አዎ ያምራል።
የሆነ ነገር ዶሮም አይገኝ። ለወገን ወዴት ነን?
ድረሱልን ነው።
የምር ደረስንላችሁ።
ለምን ለከተማው ሰዎች።
የምሬን አንቺ አላየሽም ችግራቸውን። ቁጭ ብለሽ ሱቅ ቁጭ ብለሽ ትሰሚያለሽ። ምን ነው ቆየሽ ይሉሻል። የምር በቃ የሹፌር መጣ እሱን ነው በሱ ይፈታሉ። ሳይፈልጉ ይለብሱታል። Color እየቀያየሩ።
ቱታዎች አሉ።
ይሄ ጋውን ነው እንዴ?
ይሄማ ጃኬት ለብርድ ብዬ ነው እህቴ። አንድ አዎ እሱን ነው የሚመስለው።
ሻወር ጋውን ነው የሚመስለው።
ደግሞ በጣም ነው ለብርድ ሰዓት በስመ አብ ይመቻል።
ይሄ ለብርድ ሳይሆን
ለብሰሽም ሳሎን ቁጭ ለማለት።
እንኳን ተሸክሜው እንዲሁም ከብዶኛል።
እኔ በጣም እንደኔ ጥሩ ሰው የለም። እኔ ነኝ ደራሽ ለወገኔ እና ልልበሰው ብር አለኝ እንደ ኪሴ እንደመቼ ያስቀምጬ ነው የምር ዛሬ ብር
አልመጣም። ይሄ ማች ነው። ይሄማ ለሁለት ለምን
አለ እኮ ቱታዎች የራሳቸው ሱሪ ያላቸው።
ወይኔ ይሄ በጣም ቆንጆ ልብስ ነው።
ላው ለቤት ለመተኛት ይሆናል። እኔ ነኝ ደራሽ ለወገኔ።
ደረስሽላቸው።
እሱ የወንድ ነው እህቴ።
ምን ጾታ ተጻፈበት? ጉድ እኮ ነው። የእኛ ሀገር ወንዶች
ያው ቱታ የነዛ
colorful ነገር አይወዱም። ዝም ያለ color ነው የሚወዱት።
ፈዛዛ።
አዎ ይሄ ሶስት ሶስት አሁን ሴሪ በቃ ይሄ ዋጋ ስታወጪም normal። እነዚህ ነው ወንዶቻችን የሚፈልጉት። Color ጽሁፍ ምናምን አይፈልጉም። ዝም ያለ እነዚህ ነው የሚፈልጉት። አይደር ወንድሜ ምን ነው በጊዜ ነካ color ኡ ዝም ያለ።
አዎ ያምራል። ደግሞ የተሰፋ በትክክል የተሰፋ ለእናት።
በቃ ሆድ ውስጥ ይሄ
ቀጭን ሴት።
ቀጭንም ሳይሆን normal በቃ ለእናቴ ይሆናል። ለምሳሌ
አዎ ለእናቶች ደረስኩላቸው።
ለእናቶችስ ችግር የለውም። ምንም ያምርባቸው አጉል የሚፈነዱ ምናምን የሉም። በቃ ዲዛይን ያጡ እነሱ ደረስሽላቸው ተከፍሎ።
እረፍት አድርጊ እስኪ ትንሽ ደከመሽ የኔ ውድ። ትንሽ ተኝተን እንነሳለን።
እንዴ ምነው አንቺ ከዛ ያመጣሽ እኔ እንዴት ይድከመኝ?
ይሄ ነው ይኸውልሽ።
ቅድም ስትይ ነበረ። ኧረ እንዴ ፀጉሬ ይሄ ለሁሉም እስኪ ቆይ አስቀምጪው።
የምር ይሄ እኮ ነው። ይሄው አዲስ ነው እኮ።
እሺ እኮ አልሞከርኩትም። ለዛ ነው።
እሱ አንዱ ላዛሉ አሁን እየጠየቀች ነበር። አንድ ቀን በቪዲዮ ሳይተሽኛል ሀሳብሽ ቀየርሽ እንዴ እያለች።
ያዛሉ ምን ነው ፈጀች?
ግን ሁለት ከሆነ ነው የምሰጣት። የምር አንድ ከሆነ አልሰጣትም። አንድን ለራሴ ስለምፈልገው አዎ በጣም ነው የወደድኩት።
እኔ መረጥኩልሽ ይሻልሻል።
ይቺማ የምር ምርጥ ቀሚስ ናት።
ማርያም
በእውነት ቆይ ለብሼ አሳይሻለሁ።
ውስጥ ልብስ እዛም አለ።
ኧረ ያለ አዎ እኛ እንለብሳለን ስራ ስንሰራ።
ለብሱታል ነው ኢትዮጵያ።
እሱ ጋውን ነው ከ tight ጋር አንዳንድ አጭርም መልበስ የሚፈልጉ ዝም ብሎ የሚለብሱ አሉ።
ይሄ በብቻውን የሚለበስ።
አዎ እንደዛ የሚፈልጉ።
አይ ይሄንን የምትወደው በለው ነው።
ትወዳለች አይደል?
መቁረቢያ ተገኘ።
ልትቆርቢ ያስብሻል። ያምራል እውነት።
ይሄ ማለት ያኛው ቀሚስሽ ከሱ ጋር አንድ ነው።
ለቤተ ክርስቲያን ብዬ ነው የገዛሁት ከነሻሹ ቅድሙ ሻሽ
ወይ
ግን ወገቡ ለእኔ አይሆንም። አይቼው እኮ ነው
ላንቺ
አይሆነኝም።
አስጠላሽ። ቆርበሽ ወጣሽ አይነት ስሜት ነው የሚሰማሽ። እኔ ግን ታዛብሽ።
ኧረ ወይኔ ሚጡ።
ይሄ ቅድሙ ለባሽ ነው
እኔ እንጃ አለው አላባሽ። አዎ።
ስለምፈልጋቸው ነው። ጫማ ችግር ይዞኛል። ያው ተኝ ብትባይ መተኛ ቦታ ስለሌለሽ
እንደዚህ እኮ ነው ስተኛ የከረምኩት እህቴ።
አማራጭ የለሽም። ይሄ አንገቱ እዚህ ጋር ነው።
እሱ ጋር ያው አንገቱ እጅሽ ላይ ይሄ እንዲሁ ክፍት ነው፣ ፋሽኑ ነው። አንገቱ ያው እስኪ አዙሪ ወደፊት፣ ወደፊትሽ አዙሪ።
ገባኝ።
ይኸው እንደዚህ ነው የሚለበስ።
ማሰራትም ትችያለሽ።
አዎ ዝግት ማድረግ።
በጣም ነው የሚያምረው። ማርያም በጣም ነው የሚያምረው። ከጥቁር ቀሚስ አጭር ቀሚስ
ቢጃማ አለው። ትልቅ ነው በጣም።
ለብሰሽ እንደዚህ እንደዚህ ጣል አድርገሽ ምናምን ልሽ።
ምነው እህቴ እንኳን እንደሱን ለብሼ እንዲሁም ዛሬ ስንግተን ምን እንዳለኝ አንቺ አላየሽም? ወፈርሽ አለኝ 10 ጊዜ። ለዛውም ማር ስለምትበይ ነው እንደ ወፈርሽ አለኝ። ኧረ ማሩ ዝም ብሎ ነው ገኒ፣ እንዳለ ስኳር ነው። እር ቀላቅለዋለች ማለት ነው። ሴና እኮ አለኝ ቀላቅላ ይለች አዛሉ አለኝ ሴና አለኝ። ኧረ ይሄ ጋውን ነው ከሱሪ ላይ አድርገሽ የምትለብሽ። እኔ እንደሱ አይነት ልብሶች እወዳለሁ እውነት ለመናገር። ይሄ የራት ልብስ ነው። ምን ነው ሱቅ ጠፋ ታዲያ? ሀገራችን ሰላም የለውም። ምን ዋጋ አለው ብለሽ ነው ገንዬ? ቸገረን እኮ። ይህ ቁመትሽ ታዲያ ምን እናርግኝ?
እና ይሄ ይሆናል እኮ፣ ምን ሆነ ጋውን አይደል እንዴ?
እስኪ ቋጥሪ።
ይሄ ላንቺ እዚህ ጋር ነው የሚሆነው። ጌታን አያምርም?
ያምራል። እኔ እኮ ልነግድ ነው ያምራል ነው እንጂ አያምርም አልልሽ መቼም አይል አልልም።
እንዴ ለራሴ ለሰው ደግሞ እንዴት እንዲህ ነው እንዴ?
ኧረ ወይኔ ይሄ እንትኑ ራሱ ከላዩ ላይ እንትን አላለም። አዎ አልተነቀለም። እንትኑ ተረስቶ።
በጣም ምርጥ ቱታ ነው።
ኧረ
ማርያም ለወንድም ለሴትም ይሆናል።
አለው ያለ አላባሽ። ይሄ ወንድ ነው። ተይው፣ እሱ ለብቻው አድርጊ።
ወይኔ ከለሯ ደግሞ ሲያምር ሲያምር ደግሞ።
እቺ ልጅ ለአንቺ ትሆንሻለች እኮ እሷ ከእንትን ልብስ ጋር እንደ ባለፈችው አይነት ልብስ አይሽ የራት ልብስ ባለፈው እንደዚህ ከለሯም ከእሷ ትመሳሰላለች። ይሄ ቶታይ እንትን አለው ሱሪ ያለው የራሱ።
ይሄ ራሱ ምርጥ ጋውን ነው። ራሱ እንደ ጋውን መልበስ
ጋውን አይደለም እኮ። ሱሪ አለው። ለራሴ ነው እናቴ ውስጥ ልብስ።
ምን የምር ትጠቀሚያለሽ እንዴ?
እንደዛ እንዴት ታደራቁት እንዴት እሰራለሁ? ይሄው ህርድ ምናምን ስንል አልነበርንም? ይኸው ሲስቱ ከዛ የመጣ።
ምን ነው ሰጠች? መርድ መጣ ደግሞ ዶራ እያወሉ አይስማሽ።
ኧረ አዎ እንደሱ
ይሄ ነው በቃ ለእኔ የሚሆነው የቅድሙ አይሆነኝም።
ለኪው በኋላ ትለኪያለሽ ለብቻው አድርጊ።
ይሄ ነው። እስቲ አሁን መልካ መለከት ከጀመርኩ የማይሆነው ዋዜማ እንዳደር ቁጠሪው።
አዎ ሚካኤል እንዳደርሽ ቁጠሪ።
ስራ ነው።
የምር በረከት ነው። ሙዜ እኮ ደክሞት ምርር ብሎት ሄደ። በቀደም ስናወጣ ስንመልስ ወይኔ ተይኝ እስኪ አንቺ ሴት ምን አስበሽ ነው?
ውስጥ ምናምን ይሄ ልበሺ በቃ እንደዚህ ማለት ፕሮግራም ስትወጪ ሳይሆን ይኸው የሆነ ነገር ነካው ይሄ ልበሺ።
ኧረ ተይ ተይ አንቺ ልጅ።
ጥቁር ልብስ
አንቺ የምትይኝ ጉርድ ሙሉ ብዙ ነው።
አዎ ጥቁር ደግሞ ጥቁር ስንት መከራ እንደሚገኝ እንደሆነ ሰው በየቀኑ ይሞታል።
ምንድን ነው ሞት በዛ እውነት እና ዛሉ ለወሬ የሚገናኙበት ብዙ ጊዜ ለቅሶ አለ።
ለቅሶ ለቅሶ መገናኛ እድር ስራ ያጣ ማህበር ይጠጣ ይላሉ የድሮ ሰዎች። ስራ ያጣ እድር ይግባ። እንደው እኔ ነኝ ያልኩት። ወገን እንተሳሰብ።
ወይኔ የተገለበጠ ልብሱ።
ይሄንን ገና በምን
ኧረ እኔ ይሄ ቤት ተገኝቶ ገንዬ የምሬ ነው። እሱ ቦታ እስከሚያገኝ እኔ እረፍት አጣው፣ የአይምሮ እረፍት ጭንቀት ያዘኝ።
ዘና በይ በቃ አሁን ስላየሁልሽ።
እንዴት ነው ዘና የምለው? ይሄ እዚህ ተቀምጦ በእናትሽ።
የሚሰራ ልብስ ነው ማርያም።
ኧረ እና የት ነው የሚሰራው?
ይሰራል። ቆያ በቃ አሁን ስላየው እኮ በኃላፊነት ቤት እፈልጋለሁ።
ኃላፊነት ይጎላል ብለሽ ነው እስካሁን?
በፍጹም ምን አይነት ልብስ ነው? ምክንያቱም ውድ ሱቅ ተከራይተሽ፣ ውድ ቦታ ተከራይተሽ ወይ ደግሞ ተራ ቦታ ተከራይተሽ ከልብሱ ጋር የሚሄድ አይነት ነው መሆን ያለበት።
እኔ አይምሮ እረፍት አጥቷል እባክሽ። እሱ ቦታ እስከሚያገኝ ድረስ የሀገሩም ሰላም ያው እንደምታየው ነው። በቃ እሱ አስጨንቆኛል።
አንዳንዱ ለመሸከም ይከብዳል። ግን አሪፍ ዕቃ ናቸው። ለእኔ ነው እንጂ።
Original ጨርቅ ነው። እንደው ማምጣቴ ትክክል አይደለም ትያለሽ ገንዬ?
ትክክልማ ነው ላንቺ ያለው የወቅት ጉዳይ ነው እንጂ እኮ አሁን ብዙ ሰው ስራ ስለፈታ ለመግዛትም የሚከብድ፣ ለመሸጥ ሳይሆን እነሱን ግዙ ለማለት የሚከብድ አይነት ደንበኞች የሚያውቁ ለእነሱ ነው እንጂ ይሄ ቆንጆ ቦታ አሪፍ እቃ ነው።
ጊዜው
በቃ ይሸጣል። ያው የጊዜ ሁኔታ የስራ ቦታ ሁኔታ ምናምን እንግዲህ እሱ ነው ከሀገር ጋር ስለሆነ
ምንም ማድረግ አይቻልም።
እሱ ምንም ማድረግ አትችይም። እኔ የምለው
አቤት።
በራስሽ ለክተሽ ነው እንዴ የምትገዢው?
ወይኔ አንጀቷ ተቃጥሎ እኮ ነው እመቤቴ።
እየለካሽ ነው የምትገዢው።
እኔ እኮ ሁሉም ሰው እንደኔ የወፈረ መስሎኝ ነበር። ለካ እኔ ብቻ ነው የወፈርኩት።
ቢያንስ በውፍረት ስትለኪ በቁመትስ አስተያየት የለውም። ይሄ አሪፍ እቃ ነው። እዛ ጋር
አዎ የእነሱ ገልብጫ ወደ ላይ መሰለኝ።
እኮ አልገባ አለኝ። ይሄ ነው ከላይ
መሰለኝ።
ሚጣ ረፍቴ።
የምን ዕቃ ሙካንንት ማለት ምንድን ነው?
ቀብራራ ሰው ማርያም ሲያምር።
ኧረ በጣም ከነዚህ ቀሚስ መሀል ቆንጆ ነው ብለሽ አንደኛ የምትቆጥሪውን አንድ አስቀሪልኝ።
ላንቺ?
አንድ ቀሚስ ብዙ አልፈልግም እኔ።
እንዴ
ሞልቶኛ ላይ ያለውን ራሱ ቦታ ጭና ይሄ እኮ
እነሱ ደግሞ ባይኔ እነሱ ወደ ገበያ ወጣው ይሆናል። ወደ በኔ የለ ምን ማድረግ ይቻላል?
እና ልታጠቢው ነው እንዴ?
ይኸው አሁን ለምሳሌ እንደዚህ ቢሆን ላስቲኩ ወጥቶ ወደ ላይ እንዴ ምን ሆነሽ ነው? ምን ሆነሽ ነው? ማርያምን ቆንጆ ቀሚስ ነው።
ኧረ
እውነት።